አርቲስት ሀጫሉ ሁንዴሳ በሕይወት በነበረበት ወቅት የኦሮሞ ሕዝብ ድምፅን እንዳያሰማ በተደጋጋሚ ማስጠንቀቂያና ዛቻዎች እንደደረሰበት ተገለጸ። ሙሉ ብርሃን ግደይ።
Eenyu akka isa ajjeesuudhaaf dhaadachaa ture ni beekna. Sirna nafxanyaa Oromiyaa dhabamsiiftee Itoophiyaa dullatti ijaaruu barbaaddu sirnatu ajjeese.
አንድ ለኦሮሞ ሚዲያ ኔትወርክ አስተያየታቸውን የሰጡት የኦሮሞ ተወላጅ ሀጫሉን ለመግደል ማን ይዝትበት እንደነበር ይታወቃል። ሀጫሉን የገደለው ኦሮሚያን አጥፍቶ የራሱን ዝና ለመገንባት እየሰራ ያለው ስርዓት ነው ብለዋል። ሀጫሉ ሁንዴሳ ከመገደሉ አንድ ሳምንት በፊት በኦኤምኤን ቀርበው እንዴት እያስፈራሩት እንደነበር ነግሮናል ያሉት እኚህ አስተያየት ሰጪ ብዙ መረጃዎች እየወጡ ናቸው። ከእነዚህም የተጠለፈ ትግል የሚለው መጽሐፍ ይገኝበታል። ጸሐፊውም ታስረዋል ብለዋል። በዚሁ መጽሐፍ ገጽ 108 ላይ ሀጫሉና ጠቅላይ ሚኒስትር አብይ ስለተነጋገሩት እንደሚከተለው ሰፍረዋል።
በአቶ ሽመልስ አብዲሳ አማካኝነት ስልክ ተደወለለትና ጠቅላይ ሚኒስትሩ እንደሚፈልጉት ተነገረው። በተያዘው የቀጠሮ ሰዓት መሰረትም ጠቅላይ ሚኒስትር ዶክተር አብይ አህመድና አርቲስት ሀጫሉ ሁንዴሳ በአራት ኪሎ ቤተ መንግስት የጠቅላይ ሚኒስትሩ ቢሮ ተገኙ። ጠቅላይ ሚኒስትሩም ከ10 ደቂቃ በላይ አላዋራውም። ጥቂት የደህንነት አባላትም አብረዋቸው ነበሩ። በአጭሩ ጠቅላይ ሚኒስትር አብይ አህመድ ለአርቲስት ሀጫሉ ሁንዴሳ እንዲህ በማለት ዛቻ አዘል ቀጭን ትዕዛዝ አስተላልፈዋል። ትግሉ አብቅቷል። ሀገሪቱን እያስተዳደረ ያለው ኦሮሞ ነው። ካሁን ወዲህ ካንተ የምንጠብቀው ህዝቡን ለተቃውሞ እንድታነሳሳ ሳይሆን ለውጡን እንድትደግፍ ነው። እኛም የጥቅም ፍላጎትህን እንጠብቅልሃለን። ተወደደም ተጠላም ቢያንስ ለሚቀጥሉት 10 ዓመታት ሀገሪቱን የሚያስተዳድረው እኔው ነኝ። ከዚህ አፈነግጣለሁ ካልክ ለአንድ ደቂቃም አንታገስህም።
ሀጫሉ በኦኤምኤን ቴሌቪዥን ቃለመጠይቅ አድርጎ ለኦሮሞ ሕዝብ ፍትህና ነጻነት ያለውን ውግንና እንዳረጋገጠ የተለያዩ ዛቻዎችና ጠቅላይ ሚኒስትር አብይ አህመድ እርምጃ እንዲወስድበት ጥሪ የሚያደርጉ የማህበራዊ ሚዲያ አርበኞች ተበራከቱ።
ቺን 2 ሳምንት አንድ ነገር ካላረገ፣ ከሀጫሉ ጋር ያለውን ጉዳይ ካልፈታ ቃል ለምድር ለሰማይ አብይ you see me የአፄ ምኒልክ ዘር ነህ። አፄ ምኒልክ ሲዋረድ አንተ ተዋርደሃል ማለት ነው። አፄ ምኒልክን አዘቅጠው ሲያዩ አንተ ካልተሰማህና ጠመንጃን ካልወለወልክ ባዶ ነህ። ነገ አንተም ላይ ነው ይሄ ነገር የሚመጣው። ነፍጠኛ ነኝ አጫሉ አንተ፣ እኔ ነፍጠኛ ነኝ።
ሀጫሉ የብረት ፋብሪካው ላይ አስፈላጊውን እርምጃ ልንወስድበት ስለሆነ የፋብሪካው አድራሻ ያላችሁ በውስጥ መስመር ላኩልን። በሺ ከሚለካ ካሬ መሬት ጋር የ10 ሚሊዮን ብር ብድር ተሰጥቶት የብረት አስመጪ የሆነ ወፍ ዘራሽ ባለሀብት ለውጥ የለም፣ ኢትዮጵያ መፍረሱ አይቀርም እያለ ሊያስፈራራን ይሞክራል። አጼ ምኒልክ ፈረሴን ነጠቀኝ፣ ዶክተር አብይ ከዳኝ እያለ ይላገግብናል። የለውጡ ቀርቶ የዚች ሀገር ቀጣይነትና ሰላም ካንተ በላይ የሚያሳስበን ይመስልሃል? እኛ ጋር ያለው ብረት እኮ ንብረትም ጭምር ከስር የምታየው ብቻ ነው።
ጠቅላይ ሚኒስትር አብይ አህመድ ሀጫሉ ሁንዴሳ ከኦኤምኤን ጋር በነበረው ቆይታ አለመደሰታቸው እንደሚከተለው ገልጸውት ነበር።
ሁሉም ሰው የታሪክና የትናንትና ተንታኝ ከሆነ ወደፊት መጓዝ
በተያያዘ ዜና አርቲስት ሀጫሉ ሁንዴሳ ከመሞቱ አንድ ሳምንት በፊት ከኦኤምኤን ጋር በነበረው ቆይታ አንድም ነገር ስለ ሸኔ እንዳልተናገረ ቃለ መጠይቁን ያደረገው ጋዜጠኛ ጉዮ ዋሪዮ ገለጸ። በዚሁ ቃለ መጠይቅ አርቲስት ሀጫሉ ሁንዴሳ አምስት ጊዜ የግድያ ሙከራና ዛቻ እንደደረሰበትም ገልጾ ነበር። ከኦኤምኤን ያገኘነውን ዘገባ አንገሶ ማብራሪያ ያቀርበዋል።
አርቲስት ሃጫሉ ሁንዴሳ ከመገደሉ ከቀናት በፊት ከኦኤምኤን ቴሌቪዥን ጋር በነበረው ቆይታ ጠቅላይ ሚኒስትር ዶክተር አብይ አህመድ ጀዋር መሐመድ ወይም ሌላ ታዋቂ የኦሮሞ ሰው እንዲያስገድሉ ነፍጠኞች ጫና እያሳደሩባቸው እንደነበር ተናግሮ ነበር።
Maal akka ta'e beektaa? Akka Dooktar Abiyyi
በአጠቃላይ ዶክተር አብይ አህመድ ጦርን በማዘዝ ጀዋርን እንዲገድል ወይም አንድ የኦሮሞ ምሁር እንዲገድል የሚፈልጉ ኃይሎች ሌት ተቀን ይሰራሉ። እስካሁን ድረስ የተመለሰ የኦሮሞ ሕዝብ ጥያቄ የለም። ወደፊትም ይመልሳሉ አይመልሱም እናያለን። የኦሮሞን ጥያቄ ይህን ያህል ትልቅ አልነበረም።
Gara fuulduratti hin deebisu hin deebisan hin beeknu. Gaaffiin Oromoo isaan guddaan turre bara.
አምስት ጊዜ የግድያ ሙከራ ተደርጎብኛል ያለው ሀጫሉ ሁንዴሳ መከራውን የፈጸሙበት ነፍጠኞች መሆናቸውም በማያሻማና ግልጽ በሆነ ቋንቋ ተናግሯል።
ነፍጠኞች ሊያስፈራሩኝ ቢሞክሩም እኔ ግን ከአቋሜ ፈጽሞ ንቅንቅ አልልም ሲልም አስታውቆ ነበር። እነዚህ በመሃል አዲስ አበባ መንገድ በመዝጋት ያናደዱትን ሰዎች ሀጫሉ ከመኪና ወርዶ አብይ ነው ያጠገቧችሁ ብሏቸው ነበር። የነበረው ሁኔታም ለአሜሪካ ድምፅ እንዲህ ሲል ገልጿል።
Kaleessa akka lakkoofsa yookaan sa'a biyya kanaatti naannoo sa'aatii 11 gara keetti galuudhaaf yoon jedhu naannoo Meeksikoo kolleejjii koomarsii bukkeetti
በፊንፊኔ ሜክሲኮ አካባቢ ኮሜርስ ኮሌጅ አጠገብ ከስቴዲየም የሚመለሱ መሰለኝ በቁጥር 12 የሚሆኑ የስፖርት ማሊያ የለበሱ መኪናዬ ውስጥ እያለው በአማርኛ ቋንቋ አንተ ጠባብ ዘረኛ ብለው ሰደቡኝ። እኔም የወጣት ነገር ሆኖብኝ ልደባደብ ከመኪና ወረድኩኝ።
Ati zaranyaadha jedhanii wantoota garaagaraa natti bu'anii waan milee kiyya irratti hintinii ta'u an ofirraa dhoowwuudhaaf laallaanis xiqqoo narratti waan hin taane yaaluu barbaadani.
ሀጫሉ በተወዳጁ ማሊጅራ በተሰኘ ዘፈኑ ስለ ጠፋ ፈረስ እንደሚያቀነቅንና ያንን ፈረስ ማን እንደወሰደው ተጠይቆ የፈረሱ ባለቤት ሲዳ ከፋኔ የሚባሉ የገላን ነዋሪ እንደሆኑና ተንከባክበው ይይዙትና ይጋልቡት የነበረውን ፈረሳቸውን አጼ ምኒልክ እንደወሰዱባቸው ገለጸ። ንግግሩን ሲያጠቃልልም እኔ እናንተ አናየው ይሆናል፣ ቀጣዩ ትውልድ ግን ፈረሱ ያስመልስ ብሎ ነበር ሀጫሉ ሁንዴሳ። አርቲስት ሀጫሉ እንደተገደለ ታዲያ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በመገናኛ ብዙሃን ተከስተው ሀጫሉን ለእርድ ያቀረበው ኦኤምኤን ነው አሉ።
Yaadattan torban dura miidiyaa OMN irratti dhiyeessanii
ከሳምንት በፊት በኦኤምኤን ቴሌቪዥን አቅርበው ለእርድ አዘጋጁት። ከዛም የውስጥ ባንዳዎች ሸኔና ቲፒኤልኤፍ እርምጃ ወሰዱበት።
Booda qopheessanii immoo tarkaanfii irratti fudhatan. Baandonni keenya keessa keenya humni Shanee, humni TPLF waliin qindaa'e kana raawwate.
ጋዜጠኛ ጉየዋሪ ሀጫሉ የተናገረው ሌላ፣ አቶ ሽመልስ ያላከኩት ደግሞ በሌላ ላይ ነው ይላል። ከሀጫሉ በላይ የሀጫሉን ጠላት ሊያውቅ የሚችል መሲህ ነው ያለው ጋዜጠኛ ጉየዋሪ የአቶ ሽመልስ አብዲሳ ሴራ ወይም መላምት ፈጽሞ ውሃ አይቋጠርም ባይ ነው። ሀጫሉ በሰጠው ቃለ መጠይቅ የሸኔን ስም ፈጽሞ እንዳልጠራና አሁን በፌዴራል መንግስት ሚዲያዎች ኦኤምኤን ቆርጦ አስቀረው የሚባለው ነገር ጋዜጠኛ ጉየዋሪ ቃለ መጠይቅ ሲያደርግለት አርቲስት ሀጫሉ እንዳልተናገረው አመላክቷል። ሀጫሉ ከኦኤምኤን ጋር ከመገደሉ አንድ ሳምንት በፊት ባደረገው ቆይታ ነፍጠኛ እንደሚያስፈራራው በግልጽ ተናግሯል። ይህንንም ከኦኤምኤን ውጭ ለቢቢሲና ለቪኦኤ በተለያዩ ጊዜያት በሰጠው ቃለ መጠይቅ በግልጽ ቋንቋ አስቀምጠውታል። እናም የጠቅላይ አቃቤ ሕጓም ይሁን የአቶ ሽመልስ አብዲሳ እየተጫወቱት ያለ ትወና ግመል ሰርቆ አጎንብሶ ነው የሚሆነው።